በእግር ኳስ ዓለም ውስጥ ታላላቅ ክለቦች፣ ታሪክ ያላቸው ተጫዋቾችና የማይረሱ ጊዜያት አሉ። ይሁን እንጂ ጊዜ የማይሽር ሆኖ የታለፈባቸው ስኬቶች በጣም ጥቂት ናቸው። አንድም ጨዋታ ሳይሸነፍ የእንግሊዝ ፕሪሚየር ሊግን ያሳካው የአርሰን ቪንገር ሰራዊት አርሰናል ታሪክ በፕሪሚየር ሊጉ ወርቃማ ታሪኮች መሃል በደማቁ ተጽፏል። ይህ የእግር ኳስ ታሪክ ብቻ አይደለም፣ ያለመሸነፍና እጅ ያለመስጠትም ተምሳሌት ጭምር ነው።
Stand up for the champions, for the champions. Stand up, stand up, stand up for the champions, for the champions.
የአርሰናል የማይበገር ዘር የተተከለው ገና በ1996 ዓ.ም. ነበር። በአንጻራዊነት በጊዜው የማይታወቅ ፈረንሳዊ አሰልጣኝ አርሰን ቪንገር ወደ ክለቡ ኤምሬትስ ደረሰ። አርሰን ቪንገር የእንግሊዝ እግር ኳስ ላይ አዲስ አብዮት አስከትሏል። አዳዲስ የአመጋገብ ስርዓቶችን፣ አዳዲስ tactical የአሰለጣጠን ዘዴዎችንና የሜዳ ላይ እንቅስቃሴዎችን፣ አዳዲስ ስልታዊ ፍልስፍናዎችን ለእንግሊዝ እግር ኳስ አስተዋውቋል። እስከ 2003 በነበረው ጊዜ አርሰን ቪንገር ሁለት የፕሪሚየር ሊግ ዋንጫዎችን ማሳካት ችሏል። ይሁን እንጂ ከዚህ የበለጠ ነገር ለማድረግ የሚቻለው ሰው እንደሆነ አሰበም። ቪንገር ይህን ድፍረት የተሞላበት ትንቢት ሲናገር ብዙዎች ስቀዋል። ይሁን እንጂ ብዙም የሚያውቁት ነገር አልነበረም። ቡድኑ ታሪክ ሊጽፍ እንደሆነ የተገነዘበ ሰውም አልነበረም።
Stand up for the champions, for the champions. Stand up, stand up, stand up for the champions, for the champions.
አርሰናል የማይበገር ክለብ የመሆኑ ሚስጥር ለየት ያለ ቡድናቸው ነበር። የፊት መስመሩን የሚመራው በወቅቱ በዓለም ላይ ከሁሉ የተሻለ ፊት አውራሪ የነበረው ቴሪ ዳንኤል ሄንሪ ነበር። ሄንሪ በፍጥነቱ፣ በ technical ስራው ተወዳዳሪ በሌለው መንገድ በመጨረስ ከሁሉ የላቀ የመድፉ መሳሪያ ሆኖ ነበር። የክለቡ አምበል ፓትሪክ ቪዬራ በመሃል ሜዳ ላይ የአንበሳውን ድርሻ ተወጥቷል። የካፕቴኑ አመራር በሮበርት ፒሬስ የፈጠራ ችሎታና ፍሬድ ጁንግበርግ ባለው በማያቋርጥ ኃይል የመድፉ ጦር ውጊያውን ያደርጋል። በተከላካይ ክፍል ላይ የሶል ካምቤል እና የኮሎ ቱሬ ጠንካራ ጥምረት ማንም ሊያፈርሰው የማይችል ግድግዳ ሲመሰርት፣ ጄንስ ሌህማን ደግሞ በጎል ብረቶቹ መካከል አስተማማኝ የሆኑ ሁለት እጆች ነበሩት።
Stand up for the champions, for the champions. Stand up, stand up, stand up for the champions, for the champions.
2-1 በኤቨርተን ላይ ድል ተቀዳጅቶ የ2003 ውድድር ዘመን የጀመረው የመድፉ ሰራዊት ቅልጥፍናን ከእግር ኳስ ጋር በማጣመር ለማሸነፍ በፍጥነት ራሳቸውን እንደ ኃያል ቡድን ገንብተዋል። ያልተሸነፈው ክለብ ሩጫ አደጋ ውስጥ የሚገባበት ጊዜ አሁን ደርሷል ብዙ ጊዜ ተብሏል። ለአርሰናል ከነዚህ ጊዜያት መካከል አንዱ በመስከረም ወር 2003 ዓ.ም በኦልትራፎርድ የገጠመው ገድል ነበር። ማንቸስተር ዩናይትድ ሜዳ ላይ በተደረገው የጋለ ጨዋታ ጨዋታው 0-0 በሆነ ውጤት ሲጠናቀቅ ዩናይትድ በመጨረሻ ደቂቃ ፍጹም ቅጣት ምት ተሰጠው። ሩድ ቫን ኒስተልሮይ ኳሷን ወደ ላይ ሰቀላት። ከዚያም አርሰናል ያለመሸነፍ ጉዞውን ከአቻ ውጤት በኋላ አስቀጥሏል። የኦልትራፎርድ ጦርነት በመባል ይህ ጊዜ በታሪክ ይነገራል። የውድድር ዓመቱ እየገፋ ሲሄድ ጫናው በመድፈኞቹ ላይ እየበዛ ሄዷል። እያንዳንዱ ተጋጣሚ የአርሰናልን ያለመሸነፍ ጉዞ በማቆም ታሪካዊ ክለብ መሆን ይፈልግ ነበር። የአርሰን ቪንገር የጦር መሳሪያዎቹ ግን ያለአንዳች ማቋረጥ ትግላቸውን ቀጥለዋል።
Stand up for the champions, for the champions. Stand up, stand up, stand up for the champions, for the champions.
ሚያዝያ 15 ቀን 2004 ዓ.ም አርሰናል በመጨረሻው ጨዋታቸው ከሌስተር ሲቲ ጋር ተፋጠዋል። 1-0 በሆነ ውጤት ከተመሩ በኋላ በቴሪ ዳንኤል ሄንሪና በፓትሪክ ቪዬራ ግቦች 2-1 በማሸነፍ በዚህም ታሪክ ለመስራት በቅተዋል። አርሰናል የወርቅ ዋንጫውን ባሳካበት ወቅት 26 ጨዋታዎችን በድል ማጠናቀቅ ሲችል 12 ጨዋታዎችን በአቻ ውጤት አጠናቋል። 0 የሽንፈት ሪከርድ ነበሩት። 26 ግቦችን ብቻ አስተናግደዋል። ቴሪ ዳንኤል ሄንሪ በውድድር ዓመቱ በ30 ጎሎች የሊጉ ከፍተኛ አስቆጣሪ ሆኖ አጠናቋል። የ2003-2004 የውድድር ዘመን የወርቅ ዋንጫው ለአርሰናል ደጋፊዎች የዘላለም ኩራት ምንጭ ነው። ለእግር ኳሱ ዓለም ምንም እንኳን ብርቅ ቢሆንም ፍጹም መሆን እንደሚቻል የሚያስታውስ ነው። ያለመሸነፍ ታሪኩ ለትውልድ የእግር ኳስ ተጫዋቾችም ሆኑ ደጋፊዎች ስሜት ቀስቃሽ ነው።
I have to pick myself up. Stand up for the champions, for the champions. Stand up, stand up for the champions, for the champions. Stand up.